ማምለክ፣ በግዕዝ መዝፈን፣ በግዕዝ እስክስታ ማድረግ፣ በግዕዝ የፍቅር ደብዳቤ መጻፍ፣ በግዕዝ መርዶ ተከለከለ። ገበሬ ደግሞ ሌላ ስራ የለው። ጎመኑ በምን ይግዛ? በግዕዝ ካልተናገረ። የእግዚአብሔርን ቃል ታበክታለህ ምናምን ተባለ፣ ተከለከለ። ሲከለከል revolution ነው አማርኛን የፈጠረው። Express እንደገና ወደ ኩሽ ስሩ ገብቶ ግስ እየገሰሰ አመጣና አዲስ ኤስፐራንቶ ፈጠረ። Popular ሆነ። ለምን በሱ የሚያወግዝ ቄስ የለም፣ በግዕዝ የሚያወግዝ። በኋላ እንትን ከዱ እና በአማርኛውም እኛ ነው አሉ። አይ በዚህ አትከለክልም። That's why successful። ከሰማይ አልወረደም። ፊደሉ የግዕዝ ፊደል ነው። ከሳባውያን ነው የመጣው። ሳባውያን ደግሞ የኢትዮጵያ ናቸው። ኢትዮጵያ መንግስት ስር የሚተዳደር መሬትና ሀገር ነበር። ሳውዲ አረቢያ ትላንትና የወሰደው። እንደዚሁ ከሰላን የወሰዱት ትላንት፣ ሳውዲ አረቢያን የወሰዱት ትላንት፣ ጅቡቲን የወሰዱት ትላንት፣ ሶማሊያን የወሰዱት ትላንት፣ ኤርትራን የወሰዱት ዛሬ፣ ነገ ደግሞ ኢትዮጵያን ይወስዳሉ። It's a process. እና ኢትዮጵያን ማዳን ማለት መሰረቱን ማወቅ፣ እውነቱን ማወቅ። እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል ነው የሚለው መጽሐፍ። We know the truth, we know we are Kush. We know we have adopted many other systems. We have become Marxists, some of us. Some of us are crazy capitalists. እንትን adopt ያላደረግነው system የለም። ግን one man one vote ዴሞክራሲ ያድናል። እኛ ማንነታችንን ማወቅ ያስፈልገናል። ስለዚህ ኦሮሞ የትግሬ ወንድም፣ ትግሬ የአማራ ወንድም፣ አማራ የጉራጌ ወንድም፣ ጉራጌ የሶማሌ ወንድም፣ የኩሽ ልጅ፣ የካም ልጅ አንድ መሆኑን መጀመሪያ ማረጋገጥና ያንን እርግጠኛነት ደግሞ በማይፋቀው መሽመድመድ በማትችለው አንድ one man one vote እንትን ዲሞክራሲ መንገድ መሄድ ችግር የለም። ችግር የሚፈጥሩት ጎሰኞች፣ ጠባቦች ለስልጣናቸው ሲሉ የኢትዮጵያ ሕዝብ አፈር ድቤ ቢበላ ግድ የላቸው። እንደውም አፈር ድቤ በላ እንደሆነ ስልጣን ላይ የሚቆየው ይላል። ጠላቱ ነው። He hates him። ስልጣኑ ነው የሚወደው። መሬቱን መውሰድ ይፈልጋል። አይወስድም። ደግሞ መሬቱን የሚወስደው ከጀርባ ያለው ኃይል ነው። እሱም በርታ የሚለው፣ መሳሪያ የሚሰጠው የውጭው ኃይል ነው። መጨረሻ ላይ የሚወስድ ብቻውን ሲንቃቃ ይወስዳታል እሱ። He thinks he will keep it for himself. Never. የትኛው ጥቁር አውስትራሊያዊ ነው ያስቀረ መሬት? እርስ በርሱ ሲላተም፣ መሳሪያ ሲሰጠው፣ ሲያጋጨው፣ ሲያጨርሰው ጨርሳ ራሱ ወሰደው። የትኛው Red Indian ነው አሜሪካን ያስቀረ? የትኛው? አንዴ ከካናዳ ጋር፣ አንዴ ከብሪቲሽ ኃይል ጋር፣ አንዴ ከማን ጋር እያጋቡት እርስ በርሱ ሲያዋጉ ሳይጨርሱ አይደል? መጨረሻ ሙጥጥ አድርጉት። ለአፍሪካ ልዩ ዳረጎት አለ። መሬት እንዲህ አንገብጋቢ በሆነበት፣ እንዲህ ውድ በሆነበት፣ የሰው ዘር ምድርን ባጥለቀለቀበት ጊዜ።
አዲስ አበባ ላይ የኔ የኔ።